እኔ ገና ስገባ በጣም እድለኞች ናችሁ። Heaven ያለውን የመሰለ መጽሐፍ እንደዚህ ብሎ ይናገራል። ስለ ቢንያም ብሎ ይናገራል። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ በትከሻው መሃል ደግሞ ያድራል ይላል። ይሄ ህዝብ በእግዚአብሔር የተወደደ ነው። You just have to know that God he loves in you. Love በጣም ይወዳችኋል። መወደድህ ሲገባ፣ ሃሌሉያ። አንዳንድ ጊዜ just ብዙ forgive የምትሏቸው ነገሮች አሉ። መወደድህ ሲገባ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል ይላል። When you know that God loves you, when you understand that God loves you, ተማምነህ ትኖራለህ። ሃሌሉያ። ተማምነህ ትኖራለህ። ሃሌሉያ። It doesn't matter የሚመጣው በአንተ ዙሪያ፣ it doesn't matter አንተን challenge የሚያደርግ ነገር፣ it doesn't matter አንተን push የሚያደርግ ነገር፣ ነገር ግን know that God loves you so much። እግዚአብሔር መወደድ ሲገባ ይሄ ሃሌሉያ ሰበር ዜና ነው። ሃሌሉያ ሰበር ነው። ሃሌሉያ። መወደድህ ሲገባ፣ when you understand that God loves you, when you understand እግዚአብሔር ይወደኛል፣ አምላኬ ይወደኛል፣ በክርስቶስ ኢየሱስ ያውም በመስቀሉ በጣሩ በሞቱ የወለደኝ ነኝ፣ መወደዴን አውቀዋለሁ ስትል ተማምነህ ትኖራለህ። No matter what shake የሚያደርግ ነገር ሲመጣ፣ ፋይናንስ ላይ የሆነ ነገር ሲመጣ፣ አገልግሎት ላይ የሆነ ነገር ሲመጣ፣ ሃሌሉያ፣ you stand firm፣ ትቆማለህ። ሃሌሉያ። ዛሬ ይህን እነግራችኋለሁ። እግዚአብሔር ይወዳችኋል። ተዘልላችሁ ኑሩ። የፈለገው ነገር ይምጣ፣ የፈለገው ነገር ይምጣ፣ አንተ ግን ቁም። ሃሌሉያ። በሰማይና በምድር ገዢ በእግዚአብሔር heart ውስጥ እግዚአብሔር መወደድን ያገኘ ትውልድ ነው። ነካ አድርገውና እግዚአብሔር ይወዳል ብላችሁ ቁጭ በሉ። ሃሌሉያ፣ ሃሌሉያ፣ praise God። አንድ ሰው አሜን ይበለኝ። ሃሌሉያ። የተሰራ ትውልድ፣ የእግዚአብሔር ዓላማ በእግዚአብሔር ቃል aligned የተደረገ ትውልድ ማገልገል እንደምን መታደል ነው። ሃሌሉያ፣ ሃሌሉያ፣ praise God, praise God። እኔ እዚህ የመጣሁት በእግዚአብሔር ሰው ላይ የትሁን የተለየ ነገር ለማምጣት አይደለም። እሱ በሚሰጠው ነገር ላይ ጭማሪ ነው እንጂ እዚህ በጣም የታደላችሁ ሰዎች ናችሁ። እግዚአብሔርን በጣም ልታመሰግኑ ይገባል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የምናገርበት ቃል በጣም prophetic ነው። አይኖች ይከፈታሉ፣ ወዳየኸው ደግሞ ትደርሳለህ። ሃሌሉያ፣ ሃሌሉያ። የእግዚአብሔርን ቃል አነባለሁኝ። Genesis ወይም ደግሞ ዘፍጥረት ምዕራፍ 22 ቁጥር 4 ላይ፣ በሶስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ ይላል። ሃሌሉያ። ዛሬ ለዚህ ነው እግዚአብሔር፣ ታሪኩን ሁላችሁም ታውቁታላችሁ። አብርሃምን እግዚአብሔር በተለይ በጣም በጣም ከተናገረው በኋላ፣ ውጣ ካለው በኋላ፣ በዚህ የ time process ውስጥ አብርሃም ያለፈባቸው ብዙ አስቸጋሪ ዘመናቶች አሉ። ከብዙ ዘመን በኋላ፣ ከእርጅናው በኋላ፣ በዘመኑ እላቂ ላይ ያገኘውን ብላቴና እግዚአብሔር፣ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እንደዚህ ብሎ ተናገረ። አብርሃም ቀኔን ያይ ዘንድ ወደደ፣ ደግሞ ምን አለ? አየም ምን አለ ይላል፣ ደስም አለው። ይኸውላችሁ ultimately ኢየሱስ ክርስቶስ ይህን ሲናገር ultimately የአብርሃም መሻት፣ የአብርሃም ፍላጎት፣ የአብርሃም entire ፍላጎቱ ምን ነበረ? አንድን ነገር ማየት ነበረ። የእሱን destiny ማየት ነበረ። የእሱን ዳርቻ ማየት ነበረ። እግዚአብሔር ከተናገረው ከትንንሹ ነገር፣ ለዚህ እኮ ነው አብርሃም በነበረበት ዘመን ትልልቅ ሕንፃዎች ሰርቶ መኖር ሲችል፣ ነገር ግን የተነገረውን እንዲያይ፣ focus እንዲያደርግ፣ destiny ውን ይላችሁ destiny ውን reach እንዲያደርግ ምንም ነገር እንዲይዘው አልፈለገም። ልንገራችሁ፣ አንዳንድ ነገሮች እንኳን እያራገፈ ነው የሄደው። አላስኬድ የሚለውን ነገር፣ የያዘውን ነገር፣ የገዛ የወንድሙ ልጅ ሎጥን እንኳን አስከትሎ ሄዶ ነበር። ነገር ግን ወደ destiny ው ሲሄድ፣ ነገር ግን ወደ ጉዞው ሲሄድ፣ ነገር ግን ወደ ተጠራበት ሲሄድ፣ እግዚአብሔር ወዳሰበለት፣ እግዚአብሔር ወዳየለት ሲሄድ፣ ሃሌሉያ፣ አላስኬድ የሚላችሁን ነገር ዛሬ የሰራዊት ጌታ እግዚአብሔር ያራግፈዋል። Even though ልንገራችሁ፣ በጣም የቀረባችሁ የሆነ፣ በጣም ልትተውት የማይሆን ነገር የሆነ ነገር ግን ከ destiny ያችሁ ጋር against ከሆነ you have to ቁርጥ ያለ ነገር ነግራችኋለሁ። You have to drop it out። Destiny ያችሁን እንዳያስቆማችሁ፣ እግዚአብሔር ወዳለመላችሁ እንዳይከለክላችሁ፣ ምንም እንኳን important ቢሆን እግዚአብሔር ዛሬ ያራግፈዋል። እግዚአብሔር ዛሬ ይተወዋል። እግዚአብሔር ዛሬ ያስጥላችኋል። አብርሃም ተለየኝ አለው። ሃሌሉያ። ተለይ አለው። Because ብዙ የምሄድበት አለኝ አለ። ብዙ የምጓዝበት አለኝ አለ። ዛሬ ነግራችኋለሁ። ይሄ ትውልድ ብዙ የሚሄድበት አለው። እስቲ አለኝ በሉ። ሃሌሉያ። እጓዛለሁ በሉ እስቲ። አምላክ ያሳይቶኛል በሉ። እይታዬን ከፍቶታል በሉ። የምገሰግሰው ወደዛ ነው በሉ። ይሄ ነው የሆነው። አብርሃም እግዚአብሔር ተናገረው፣ ልጅህን ሰዋልኝ አለው። The things is not because of sacrification አይደለም። ነገር ግን አብርሃም ለዘመናት ኢየሱስ ክርስቶስ confess ያደረገለትን ነገር እርሱን ያይ ዘንድ ስለወደደ ምንም ቢሆን ምንም ቢሆን ምጥና ጭንቅ ቢሆን በሶስተኛው ቀን፣ እነዛ 3 ቀናቶች ለአብርሃም በጣም በጣም ከባድ ቀናቶች ናቸው። በሶስተኛውም ቀን ይላል ከሩቅ ማርካሲቬጂያ ላማካትሮለቮዲያ። ይኸውልህ destiny ህን የምታይበት time ነው። ሃሌሉያ። አምላኬ እግዚአብሔር blurred ያደረገውን፣ እይታን የዘጋውን፣ እንዳታይ ያደረገን፣ ሃሌሉያ፣ ጉዞህን ሊገታ ጊቻ ፖርታላባ እይታን የከለከለ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስም የተገፈፈ ነው። የተገፈፈ ነው። የተገፈፈ ነው። አምላክ እግዚአብሔር እግዚአብሔር የሚያሳይ አንዳንድ ጊዜ ሁላችሁ እኛ የምናየው ተመልከቱ፣ እኛ የምናየው እስከ የመጨረሻው ደረጃ ስናይ ሰማይ እስከ ምድር ድረስ እስኪጣበቅ ነው የምናየው። እሱ ምን ይባላል ሲጠራ? አድማስ ይባላል። እግዚአብሔር ዛሬ በራሱ nature፣ በራሱ supernatural nature እይታውን ከፍተ አላዩን አመለካከትን IQ ን ከፍቶልህ ከአድማስ ባሻገር ታያለህ። ያንተን destiny ከአድማስ ባሻገር ታያለህ። ነገርህን ይኸውልህ፣ አዎ የሚያሳይ ተዘግቷል፣ አይታይም። ከዛ በኋላ ያንተ ነገር ተዘግቷል፣ አይታይም። ከዛ በኋላ አምላኬ እግዚአብሔር ከዛ በኋላ ያለውን ያሳይሻል። ከዛ በኋላ ያለው ትሄዳለህ። ከዛ በኋላ reach ታደርጋለህ። አየዋለሁ በሉ እስቲ፣ እደርሳለሁ በሉ፣ አየዋለሁ በሉ፣ እደርሳለሁ በሉ። ይሄ ነው nature ኣችን። የፓኮቶሴ ፕሬሌቬዲያ nature ኣችን ይሄ ነው። ሃሌሉያ። ይኸውላችሁ እግዚአብሔር በአንተ ውስጥ create ይኸውልህ ያስቀመጠው nature beyond situation፣ beyond ሁኔታዎች፣ beyond ከአድማስ ባሻገር ያለውን destiny ህን፣ blessing ህን፣ anointing ህን፣ ልትደርስ የሚገባውን ማንነትን reach የምታደርግበት ዛሬ እይታ ይበራል። እይታ ይከፈታል። እይታ ይከፈታል። እይታ ይከፈታል። እይታ ይከፈታል። እግዚአብሔር ዛሬ አይኖችን ያበራል። እግዚአብሔር ዛሬ አይኖችን ያበራል። አብርሃም መጣ። አብርሃም ከሩቅ ሆኖ አየ። አብርሃም ከሩቅ ሆኖ አየና ከዛ ይውላችሁ እንመለሳለን አለ። አርጆ እመለሳለን፣ እንመለሳለን አለ። ከዛ ያንን ሁሉ እሳቱ ተዘጋጀ፣ ሁሉ ነገር ተዘጋጀ። አምላኩ እግዚአብሔር ፊት ልጁን አጋደመና ሊያርደው ሲል ሃሎ ሲካራ ሀጊሼኬፖታ አጋሚሻ አብርሃም ሆይ አለው፣ you are faithful አለ። ዛሬ እግዚአብሔር ታማኞችን ይፈልጋል። በአገልግሎት ታማኞችን ይፈልጋል። You are faithful አለው። Doesn't matter አሁን አመኛለሁ አለ። አዎ ታማኝ መሆንን አየሁ አለ። ልንገራችሁ፣ እግዚአብሔር ታማኞችን ይፈልጋል። በአገልግሎታችሁ በሁሉ አቅጣጫ እግዚአብሔርን kingdom በምታገለግሉበት location አምላካችሁ እግዚአብሔር ታማኝ ታማኝ በሉ እስቲ፣ ታማኝ። አዎ አመንኩ ዛሬ ታማኝ መሆንን አይቻለሁ አለና ከዛ አታድርገው ስል ምን አለ? በየትኛውም እዛ ተራራ ላይ በየትኛውም ታምር ሊሆን የማይችል ነገር ዞር ሲል በዕፀ ሳቤቅ የተያዘ በጉን ኢየሱስን፣ ሃሌሉያ፣ እይታው ውስጡ አብርሃም ቀኔን ያይ ዘንድ ወደደ አየም ደስም ያለ የተባለው፣ ሊያየው የወደደው ያንን ሃሌሉያ ዳርቻውን አየ፣ destiny ውን አየ፣ መጨረሻውን አየ፣ አየ የሚሄድበትን። እንገራችሁ ይውላችሁ በድንኳን ያስቀመጠው፣ በድንኳን ያኖረው፣ ነገሮቹን ያራገፈበትን ጋሾቴ ፈለዲያስካ አየው፣ ተመለከተው፣ አየው። ያኮስታ ዛሬ ነግራችኋለሁ። ዋጋ የከፈላችሁባቸው የብዙ ብዙ ዋጋ ያስከፈሏችሁ ነገሮች በሙሉ ዛሬ ነግራችኋለሁ። በእጆቻችሁ ትይዟቸዋላችሁ፣ ትጨብጡታላችሁ። አምላኬ እግዚአብሔር ታማኝ ነውና ለእሱ የሆናችሁትን፣ ለእሱ ያሳለፋችሁትን እርሱ because of you are faithful, because of you are faithful እይታን ይከፍታል፣ አመለካከትን ይከፍታል፣ ዳርቻን ያሰፋል። የሚያምን አሜን።
እንደዚህ ሆነ፣ እንደዚህ ሆነ። በዕብራውያን ምዕራፍ 11 ሁላችሁም ታውቁታላችሁ። ሙሴን ተመልከቱት። ሙሴ የነበረው position በፈርዖን ቤት በጣም ትልቅ position ነው። የሚገርም position ነው። በጣም የሚገርም ያ position። ይሄ ክፍል ምን ብሎ ያወራል? በፈርዖን ቤት ውስጥ፣ ፈርዖን ደግሞ በጊዜው ከገነኑት ውስጥ፣ ምድርን ከሚገዙት ውስጥ ታላቅ የሆነ ንጉሥ ነው። በጣም famous የሆነ ንጉሥ ነው። በዛ kingdom ውስጥ ያለው የሱ role ይኸውላችሁ፣ የሱ role በጣም ትልቅ ነው። እዛ ውስጥ ሆኖ ከሚያገኘው ትልቅ ባለጠግነት፣ ክብር ይልቅ፣ ሀብት ይልቅ፣ ዝና ይልቅ ዞር ብሎ ሲያይ የእግዚአብሔር ሕዝብ ውስጥ የሆነ ነገር አይቷል። እዚህ ካለው ጊዜያዊ ብልጥግና፣ እዚህ ካለው ጊዜያዊ ክብር፣ እዚህ ካለው የሆነው ነገር ይልቅ even though ዋጋ ቢያስከፍልም፣ ዋጋ ቢያስከፍልም ከእግዚአብሔር ሕዝብ ጋር መሰደድን መረጠ። ምን ተመልክቷል ይላል? ብድራቱን ትኩር ብሎ ተመልክቷል። ዛሬ ነግራችኋለሁ። ተመልከቱ፣ ዛሬ ተመልከቱ። ዛሬ አብርሃም አይኑን አንስቶ እንደተመለከተ፣ ሙሴ አይኑን ቀና አድርጎ እንደተመለከተ፣ እዛ ካለው privilege, it's a very huge privilege። አንድ ነገር ልንገራችሁ፣ throughout of your life ዛሬ ምናልባት opportunity ሊኖር ይችላል። Opportunity ግን የጊዜው እንደሆነ የምታውቁት፣ የማይሻገር እንደሆነ የምታውቁ ከሆነ አምላካችሁን እግዚአብሔር ቀና ብላችሁ ተመልከቱ። ጌታችሁን ተመልከቱ። ዳርቻችሁን የሚያሰፋ ጌታ፣ ታሪክን የሚለውጥ ጌታ፣ ሁኔታን የሚለውጥ ጌታ። እይታን ወደዛ አቅና፣ አመለካከት ወደዛ ይቅና። Forget it በለው እስቲ። ይሄ ነው የሆነው። ትኩር ብሎ ሲያይ ያ ህዝብ ምስኪን ነው። ያ ህዝብ መከራ የሚቀበል ህዝብ ነው። ያ ህዝብ በምድረ በዳ የሚሄድ ህዝብ ነው። ከዛ ህዝብ ጋር ስደትን መከራን መረጠ። ዛሬ ሙሴ የሚባለው ታላቁ ነቢይ አይኖርም ነበረ ያንን ይዞ ባይከተል። አይቶታል፣ አይቶታል። ከእግዚአብሔር ጋር 40 ቀን 40 ሌሊት በክብር እንደሚሆን አይቶታል። ፊቱ እንደ glorious እንደሚያብለጨልጭ፣ ሰዎች ሊያዩት እስከማይችሉ ድረስ ፊቱ እንደሚያበራ አይቶታል፣ ተመልክቶታል፣ አይቶታል። The Ten Commandment ከእርሱ ከእግዚአብሔር አፍ የሚወጣውን ሊቀበል እንደሚችል አይቶታል። Compare አድርጉት እዛ ውስጥ ከሚኖረው glory ና ዛሬ ሙሴን እያለን እንደምንተርክለት እግዚአብሔር መንገዱን ያሰፋለት፣ መንገዱን destiny ውን reach ያደረገለት ዛሬ ነግራችኋለሁ።
አልታይ ያላችሁ፣ አልታይ እንደው ብትሉት ብትሉት አልታይ ያላችሁ፣ ዛሬም መምጣት ነገ መሄድ፣ ዛሬም መምጣት ነገ መሄድ፣ ዛሬም መምጣት፣ ከዚህ በኋላ ይሄ repetition የሆነው ነገር ነግራችኋለሁ። ምክንያቱም እግዚአብሔር ነው እዚህ ቦታ ያመጣኝ። ከዚህ በኋላ ይላል የሰራዊት ጌታ እግዚአብሔር in your life ውስጥ ሃሌሉያ ለውጥ የሌለበት፣ ማየት ያቃታችሁ repetition, you just come in and go, you just come in and go, you just come in and go. There is no success, there is nothing progress. ይሄ ሁሉ አልታይ ያላችሁ ዛሬ ይሄን እግዚአብሔር አልታይ ያለውን ነገር ገፈፈው፣ ገፈፈው።
ከዚህ በኋላ repetition አይሆንም፣ አይሆንም። Whoever wants, whoever seeks the anointing, double fold ታገኛለህ። እነግርሃለሁ ከእግዚአብሔር ቃል እንደዚህ ይላል የእግዚአብሔር ቃል። ይኸውላችሁ ኤልሳዕን ተመልከቱ። በሁለተኛ ነገሥት ላይ፣ በሁለተኛ ነገሥት ምዕራፍ 2:2-10 ላይ
There is paradigm shift አለ ዛሬ። Paradigm shift አለ ዛሬ። ለዚህ ነው ቅድም ስገባ ይሄ ቦታ የመንግስቱ ተጽዕኖ ያለበት ቦታ ነው። Something influential ያለበት ቦታ ነው። That's why ዛሬ እግዚአብሔር በየአንዳንዳችሁ ህይወት ውስጥ፣ እጃችሁን ወደ ላይ አንሱ። ሃሌሉያ፣ ሃሌሉያ። በእያንዳንዳችሁ ህይወት ውስጥ whether you believe or not, whether you believe or not, but the word has come. ቃል መጥቷል። ቃል መጥቷል። ይሄ ቃል ሰማይና ምድርን የፈጠረ ነው። ዓለማትን በሙሉ በፍጥረታቸው ይኸውላችሁ universe፣ cosmos የትም ይሂዱ እነሱ በፍጥረታቸው በተፈጠሩለት ልክ ሂደታቸውን እንዲያካሂዱ ይሄ ሰማይ አግጆ ካፖታላሳ ቃል የተባለው ጊሻትሮቮዲያ purpose ኣቸውን accomplish እንዲሄዱ በዘላለም ዘመናት ውስጥ እንደተፈጠሩበት በተፈጠሩበት ሁኔታ ሂደታቸውን ይቀጥላሉ። ምን ብትሉ ቃል አለ። ዛሬ ነግራችኋለሁ። ብታምኑም ብታምኑም ባታምኑም እግዚአብሔር ዛሬ ቃል ላከ። በእኔ ህይወት ውስጥ በሉ paradigm የሆነ shift፣ ስር ነቀል የሆነ ለውጥ ሆኗል፣ ሆኗል፣ ሆኗል። አሜን፣ አሜን።
እንዲህ ሆነ። ኤልያስ መጣና ሲያልፍ ኤልሳዕን አገኘው። Garment ኡን አወጣና በ garment ኡ touch አደረገው። And then ይመስላችኋል፣ just ዝም ብላችሁ ስታዩት የሆነ የሆነ ነገር ነው የሚመስለው። በ supernatural insight ስታዩት ግን the garment has the anointing. The garment a powerful anointing አለው። Garment ኡ የሚገርም ቅባት አለው። ይኸውላችሁ ወደ destiny ው እንዲሄድ በኤልያስ የነበረው garment አሁን ምን አደረገው? The moment touch ሲያደርገው፣ ሃሌሉያ፣ he decide right away። ዛሬ ንክኪ አለ። እስቲ ንክኪ አለ በሉ። በህይወታችሁ ውስጥ major የሆነ decision፣ major የሆነ decision ይኸውላችሁ that decision፣ ያ ውሳኔያችሁ paradigm shift የሚያመጣ ነው በህይወታችሁ። Major decision ይኸውላችሁ መተው ያለባችሁ መተው፣ መቀጠል ያለባችሁ መቀጠል። When you decide, በቃ ወሰን ስታደርጉ አባቴ የቃሉ ንጉሥ ጌታዬ ይመጣል። በወሰናችሁበት ቦታ ይቆማል። በወሰናችሁበት ቦታ እግዚአብሔር ስራ ይጀምራል። በወሰናችሁበት ቦታ እግዚአብሔር accelerate ማድረግ ይጀምራል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። The moment decide አደረገ ኤልያስ፣ ኤልሳዕ ምን አደረገ? ሄጄ አባቴን እናቴን ልሰናበትና ልምጣ አለ። እሱ ብቻ አይደለም አለ። ይኸውላችሁ በጥማድ በሬ ያርስ የነበረው እንዳይመለስበት፣ አንዳንድ ጊዜ አልሆን ሲል እንኳን ወደ ጥማዴ እንዳይል እንዳይመለስ። አንዳንድ ጊዜ የተውናቸው ስለ ጌታ የሆነ፣ ዋጋ ልንከፍልባቸው ስለ ጌታ የሆነ እነሱን መልሰን ልናነሳ የምናስብ ካለን እግዚአብሔር እንደዚህ ይላችኋል፣ ተዉት። የወሰንከው ውሳኔ ትክክል ነው፣ ተወው። እንዳይመለስበት፣ እንደው አልሳካ ሲለው እንዳይመለስበት ሸክ አረገና መከተል ጀመረ። መከተል ብቻ አይደለም፣ ከዛ በኋላ ሎሌ መሆን ጀመረ። ከዚህ ሰው እግር ስር በእግሩ በእግሩ እየተተካ እጁን ያስታጥበዋል። ምንድን ነው ይሄ የሚያደርገው ብለው ስትሉ ኤልሳ በኤልያስ ውስጥ አንዳች ያየው ነገር አለ። አንዳች የተመለከተው ነገር አለ።
ይኸውላችሁ፣ ይኸው አሳርዶ የሚያወጣ ላይመለስበት ተሰናብቶ ለወጣው ነገር በኤልያስ ውስጥ ያየው ነገር አለ። የሆነ ነገር አይቷል።
ወደ መጨረሻው አካባቢ ልምጣላችሁ። እግዚአብሔር ወደ ቤተል ጠርቶኛል፣ ወደ ቤተል እሄዳለሁ ብሎ ሲለው አንተ በዚህ ቆይ አለው። ከፍተኛ challenge ነው።
ይሄን ያህል ሙሉ ዘመን ተከትዬ እንዴ ዋናው አንኳር ለሆነው እንዴ receive ለው ወደማደርግበት ይሄን ያህል ተግዳሮት የፈለገው ይምጣ፣ ሕያው እግዚአብሔርን በሕያው ነፍስ እምላለሁ ዛሬ አልለይህም አለው። ኤልያስም እንደቆረጠ ሲያውቅ አሁንም ተከትሎት መጣ። እግዚአብሔር ወደ ኢያሪኮ ደግሞ ልኮኛል አለ። ኢያሪኮ ላይ ደግሞ ምን አለ? አይ እዚህ ቆይ አለው። እንዴ አርጄ ነው የመጣሁት፣ እንዴ አልመለስም አለ። እንዴ ነገረ ከዚህ በኋላ በቃ አለ። ቆይ አለው። አልቆይም፣ ሕያው እግዚአብሔርን በሕያው ነፍስ እምላለሁ እዚህም አልቆይም አለው። እንደ ቆረጠ ሳይል ደግሞ ምን አደረገው? ምን አደረገ? ተከተለው። በመጨረሻ ዮርዳኖስ ላይ ደግሞ ምን አለው? እግዚአብሔር በዮርዳኖስ ብሎኛል ሲለው አንተ እዚህ ቆይ። የሚገርመው እኮ ጌታው ከሚሆን አለቃው ከሚሆን ነው ትእዛዝ የመጣው። ነገር ግን it doesn't matter አለቃው ቢሆንም በአለቃው ውስጥ ያየው ነገር አለ።
በእነዚህ የእግዚአብሔር ሰዎች አንዳች ነገር ማየት ካቃታችሁ እናንተ ሰዎች ከዚህ በኋላ እይታችሁ ይከፈት። እነዚህ ሰዎች ሃሌሉያ ወደ ዳርቻችሁ የሚያደርሷችሁ እነሱ ከተቀበሉት እጥፍ ለእናንተ ይኸውላችሁ ለእናንተ የሚተጉላችሁ በእጥፍ እንድትቀበሉ፣ በእጥፍ እንድትጓዙ፣ በእጥፍ እንድታገለግሉ በእነሱ ላይ ተመልከቱ።
እግዚአብሔር ያኖረባቸው ይሄንን ነው። እግዚአብሔር ያኖረባቸው ይሄንን ነው። ይሄንን ነው። ሃሌሉያ።
ይሄንን ባጭሩ ልንገራችሁ። ዳዊት ሶስት ሰዎች በህይወቱ ላይ influential ናቸው። አንደኛው ሳሙኤል anoint አደረገው። He never tell him his journey፣ አልነገረውም። እሱ ወደ አርማትያም ሄደ ይላል። ሁለተኛው አቤሜሌክ። በዳዊት ህይወት ላይ ሶስት influential ነገር ነው ያደረገው አቤሜሌክ። አንደኛው እግዚአብሔርን ጠየቀለት ይላል። ሁለተኛ ደግሞ ማንም ሰው የማይበላውን እንጀራ አበላው ይላል። ሶስተኛ ደግሞ ከማን ከሳኦል የማረከውን ሰይፉን አስታጠቀው ይላል።
ሶስት ሰዎች እነግራችኋለሁ። በሶስተኛው በነገሰም ጊዜ እግዚአብሔር ናታንን አዘዘለት። ለምን? መንደላቀቅ ሲመጣ ከመንገድ እንዳይወጣ ናታን ደግሞ mentor ያደርገው ነበር። አንድ ነገር ልንገራችሁ፣ mentor ከተደረጋችሁ፣ ምክር ከሰማችሁ እንደናንተ ኃያል የለም። እንደናንተ destiny ውን reach የሚያደርግ የለም። መስበክ ስለቻልኩ ከሌላው እበልጣለሁ ማለት አይደለም። ከሌላው የሚያስበልጠኝ መስማት ስለቻልኩ ብቻ ነው። ይኸውላችሁ ብዙ ከሚናገር ብዙ የሚሰማ። ማውራት ተዉ፣ መስማት ልመዱ፣ ምክር ልመዱ፣ አባቶችን አዳምጡ። እነሱ ያዩት በጣም በጣም beyond situation ነው የሚሏችሁ የሚያሻግሯችሁ። Mentor ስትደረጉ then you become successful። ኧረ አሜን፣ ኧረ አሜን። ይሄ ነው የሆነው። እስከዛ ድረስ mentor እየተደረገ ነው የመጣው። እስከዛ ድረስ አልለይህም አለው። ከዛ garment ኡን አወጣና ውሃውን መታው። ባህሩ ለሁለት ተከፈለ፣ አለፈ። አሁን እንዲህ ይመጣል። The main question has come. Very important የሆነው ነገሩን ሁሉ የተወበት ዝናም በሉት ክብርም በሉት ባለጠግነትም በሉት ስለ ኢየሱስ ክርስቶስ የተዋችሁ ዛሬ እነግራችኋለሁ። አምላኬ እግዚአብሔር ዳርቻችሁን ሊያሰፋ፣ ነገራችሁን ሊያሰፋ፣ ጉዳያችሁን ሊያሰፋ እግዚአብሔር ዛሬ ወደ እናንተ መጣ። አምላኬ እግዚአብሔር ወደ እናንተ መጣ። ጌታዬ እግዚአብሔር ወደ እናንተ መጣ። ይኸውላችሁ እንደዚህ ነው። ከዛ በኋላ ሲሄድ ሁለቱ እየሄዱ እያለ ሳልወሰድ ሳልወሰድ አደርግልህ ዘንድ ምን ትሻለህ አለው። ዛሬ እግዚአብሔር እንደዚህ ይላችኋል፣ አደርግልሽ ዘንድ ምን ትሻለሽ? አደርግልህ ዘንድ ምን ትሻለህ? መሻትህ ምንድን ነው? ምንድን ነው መሻትህ? Just name it, whatever it is። ምንም ይሁን ምንም ይሁን name አድርገው። ጌታ እግዚአብሔር ዛሬ prophetically እግዚአብሔር ቃሉን release ሲያደርግ እንዲህ ይላችኋል፣ አደርግላችሁ ዘንድ ምን ትሻላችሁ? አደርግልሽ ዘንድ ዛሬ ምን ትሻለሽ? ይሄ ጥያቄ specific ሆኖ ወደዚህ ሰው መጣ። ከዛ በኋላ ምን አለው? ምን አለው? ባንተ ላይ ያለው
መንፈስ፣ ቅባት ጋሪ አካፍሮዲያ ከተከተላችሁ ስለዚህ ተከተሉ። ትናንሽ ለሆነ ነገር ተዉ። ይሄ ትናንሽ በሉ እስቲ ወደዛ፣ ትንንሽ ወደዛ፣ ወደዛ። እግዚአብሔር ሰው ይናገራል። Your calling is for higher ነው። ጥሪያችሁ higher ነው። እግዚአብሔር የሰጣችሁ position፣ እግዚአብሔር የሰጣችሁ position፣ አምላኬ እግዚአብሔር የሰጣችሁ position very higher ነው። አንድ ኢየሱስ ክርስቶስ ሲናገር በተራራ ላይ ያለች ከተማ እናንተ ናችሁ። በተራራ ላይ ያለች position ኗን ተመልከቱ። Where she is። በተራራ ላይ ያለች ከተማ እንደማትሰወር አለ። ከተማይቷ የማትሰወረው ከተማ ስለሆነች ሳይሆን ዋናው position ኗ ነው። አምላኬ እግዚአብሔር የሰጣችሁ position እንዳትሰወር አድርጎ አውጥቷል። እስቲ ከዛሬ ጀምሮ በሉ አልሰወርም። ኤይ አድራሻዬ ተቀይሯል። ሃሌሉያ። አዎ፣ ከተማይቷ ቅለጥ ስላለች አይደለም ማትሰወረው። ከተማይቷ ኃይለኛ የንግድ ከተማ ስለሆነች አይደለም። የማትሰወርበት ዋነኛ ምክንያቷ position ኗ ነው። Position ኗ ነው። የእግዚአብሔር ሰው ኤልያስ እንደዚህ ያደረገ፣ በሬማት ዘገለዓድ ተራራ ላይ ሆነ። ንጉሱም 50 አለቆችን ልኮ ሊያስወርደው በሞከረ ጊዜ የተቀመጠበት position higher ስለሆነ ና ውረድ አለው። ና ውረድ ኤልሳ፣ ና ውረድ አለው። አንተ የእግዚአብሔር ሰው አለና ና ውረድ። እኔ የእግዚአብሔር ሰው ከሆንኩኝ አለ፣ ሃሌሉያ፣ ከሰማይ እሳት ወርዳ ትብላችሁ አለ። ዛሬ በዚህ position እግዚአብሔር የሚቀባው ሰው አለ። በዚህ position የሚቀባው ሰው አለ። ዳዊትም አስተውሎ ያደርግ ነበር ይላል። ዛሬ አስተውሉ። እግዚአብሔር specifically ቅድም ነግሬያችኋለሁ። በትንቢታዊ ትንቢት የሚጎደፍር ነው። ከአረንቋ ውስጥ የሚያወጣ ነው። ካለው ችግር ውስጥ የሚያወጣ ነው። ዛሬ እግዚአብሔር ካላችሁበት situation፣ ካላችሁበት ነገር አውጥቶ እንደዛች ከተማ position ኣችሁን ይለውጠዋል። ይኸውላችሁ ቅድም አልኳችሁ፣ paradigm shift ይሆናል አልኳችሁ። ቅድም paradigm shift ነው የሚሆነው። Life ህ change ይሆናል። Aroma ው ይወጣል። Everyone can smell it, anyone can feel it። Aroma ዬ ይወጣል በሉ እስቲ። ሳልወሰድ አደርግልህ ዘንድ ምን ትሻለህ አለው። ከዛ ምን አለው? ባንተ ላይ ያለው መንፈስ በእኔ ላይ በእጥፍ ይውረድ አለ። ምን አለው ኤልያስ? ይሁንልህ ነው ያለው። ይሁንልህ አለው አላለው? ምንድን ነው ያለው? አስቸጋሪ ነው ያው አይ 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 ከጠየቃችሁ አስቸጋሪ ነገር ጠይቁ። ከለመናችሁ አይቀር አስቸጋሪ ነገር ጠይቁ። አስቸጋሪ ነገር ጠይቀሃል አለው። ነገር ግን in one condition ይሆናል አለው። በአንድ condition ብቻ። ምን ሲሆን አለው? የሚያይ አንድ ሰው፣ የሚያይ አንድ ሰው እንደዚህ አለው፣ ስወሰድ ስወሰድ አይኖችህ ካዩ እዛ ውስጥ destiny አለ አለው። እይታ ውስጥ anointing አለ አለው። በማየት ውስጥ ያንተ destiny ይለወጣል አለው። በጣም simple question ነው። አንተ ስታይ things are come, things are gonna change, life ይለወጣል። ያንተ አገልግሎት ከዚህ በኋላ ይለወጣል። እይታዎቻችሁን አንሱ። Double fold anointing፣ የተሻለ glorious አገልግሎት፣ የተሻለ glorious ስራ፣ የተሻለ ነገር ዛሬ አይኖቻችሁን ጌታ እግዚአብሔር ይክፈተው። ከዛ በኋላ አንድ ነገር ሆነ። እየሄዱ ሳለ ወግ ተጀመረ፣ ይጫወታሉ። በወግ ውስጥ መካከል እኮ ጥያቄው ሊረሳ ይችላል። የተነገረው ነገር እኮ ሊረሳ ይችላል። እሱ ግን ወጉንም እየተናገረ destiny ውንም እያየ ወጉንም ምክንያቱም ወጉን እንዳይተው የእግዚአብሔር ሰው ነው የሚያጫውተው። አልፔርዲያ ከተጫወታችሁ ከእግዚአብሔር ሰዎች ጋር ተጫወቱ፣ ነገራችሁን አያስረሷችሁም። እየተጫወቱ ሳለ ይላል፣ አብረው እየሄዱ እየተጫወቱ ሳለ ድንገት ይላል ማ አ ሹካ ሀደቬጂያ የእግዚአብሔር ሰረገላ፣ የእሳት ሰረገላ መጣች፣ ለሁለት ከፈለቻቸው። ያን ጊዜ ምን ብሎ ተናገረ? አይኖቹን ከፍቶ
የዚህ የውላችሁ የ priest አንድ fraction of second እርግብግብታ እንኳን አልዘጋውም። አይኑን ከፍቶ እያየ፣ የእግዚአብሔርን glory እያየ ጌታዬ ጌታዬ ብሎ ጮኸ። በዛ ውስጥ፣ በዛ ሁኔታ ውስጥ የኤልሳ ህይወት 360 ዲግሪ ተለወጠ። እግዚአብሔር ዛሬ በህይወታችሁ dimensional change አለ። አክሬዲያቫሽ ያላ ባጋዶሼ ክሬቬዲያሳ። There is a change, there is a change, there is a change, there is a change. ወደ higher የሚያመጣችሁን አስቡ። በቀንም በማታም አስበው፣ አሰላስለው። ይኸውልህ ወደ destiny የምትጠጋው፣ ወደ ነገር የምትጠጋው የተነገረልን ትንቢት፣ የተነገረልን የእግዚአብሔር ቃል አሼ ማህዱያ አሰላስለው፣ እሱን ጸልይ፣ እሱን አስብ። ሳታስበው ሃሌሉያ፣ ብዙ ነፍሶች ሃሌሉያ፣ ብዙ ሰዎች ሃሌሉያ በከበረው ሰረገላ ላይ ሲወጡ አያለሁ። ብዙ መንፈሶች ሃሌሉያ በሰረገላ ላይ ሲወጡ አያለሁ። ወደ glorious ጉዞ፣ ወደ anointing ጉዞ፣ ወደ ክብር ጉዞ፣ ወደ ተሻለ ጉዞ፣ ወደ double fold anointing ጉዞ እግዚአብሔር ሰረገላውን አመጣ። ብዙ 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 ክፈቱ አይኖቻችሁን። እግዚአብሔር ሃሌሉያ ዛሬ touch አለው። Tonight እግዚአብሔር touch አለው። አይኖች ይከፈታሉ። ዳርቻችሁን ታያላችሁ። ከአድማስ ባሻገር የእናንተን ነገር ታያላችሁ። ይሄ ነው የምነግራችሁ። እግዚአብሔር መጣ ወደ ኤርሚያስ፣ እንደዚህ አለ። በኤርሚያስና በእግዚአብሔር መካከል conversation ነበረ። ያ conversation ከኤርሚያስ የሚመጣው ወደ እግዚአብሔር an ability፣ ከእግዚአብሔር ደግሞ የሚመጣው ደግሞ ability፣ እሱ የሚመልሰው እንደማይችል፣ ምክንያቱም he has right፣ ምክንያቱም እንትን አለው፣ ትክክል ነው። ምንድን ነው ምክንያት ያመካኘው? ብላቴና ነው። ብላቴና ስለሆነው ለተጠራለት the higher ለሆነው አገልግሎት አሁን እኔ ብቁ አይደለሁም፣ እኔ የበቃው ሰው አይደለሁም። ስለዚህ ሰዎችን ፈልግ፣ በዚህ experience ያላቸው ሰዎች፣ በዚህ አካሄድ ላይ የኖሩ ሰዎች እግዚአብሔርን ፈልግ አለው። አንድ ነገር ልንገራችሁ፣ እግዚአብሔር ዛሬ ወደ እናንተ የመጣው እንደማትችሉ ስለሚያውቅ ነው እንጂ እንደምትችሉ ስለሚያውቅ አይደለም። ምክንያቱም impossible የሆነው ነገር ለእናንተ ነው፣ ለእግዚአብሔር is always is possible። እንዲህ ነው የሆነው። እግዚአብሔር ሆይ ገና ብላቴና ነኝና ይሄንን ለመሸከም አልችልም ሲል መጣና እግዚአብሔር ምን አደረገው? አይኑን ከፈተለትና ምን አለው? ምን ታያለህ አለው። ምን ታያለህ? እግዚአብሔር ጥያቄ መጣ። ምን ታያለህ? ምን አለ እሱ? የለውዝ በትርን አያለሁ አለ። ምን አለ እግዚአብሔር ሲመልስ? እፈጽመው ዘንድ። ዛሬ የሚፈጸምላችሁ ብዙ ነገር አለ። ይፈጽመው ዘንድ እግዚአብሔር ዛሬ ወደ አንቺ ይመጣል። ለምን ብትሉኝ ቃሌ የሚሻውን ነገር ሳይፈጽም ለተነገረለት ተልእኮና ለተነገረለት mission ሄዶ accomplish ሳያደርግ በከንቱ ወደ እኔ ምን አይልም። ዛሬ ቃል ወጥቷል በሉ። ሊሰራኝ ወጥቷል በሉ። ሊያነሳኝ ወጥቷል በሉ። ወደ ዓላማዬ ሊከተኝ መጥቷል። ወደ destiny ሊያስገባኝ መጥቷል። እፈጽመው ዘንድ በቃሌ እተጋለሁ አለው። ምንድን ነው እግዚአብሔር የሚፈጽመው ብትሉኝ፣ በዘኍልቍ ምዕራፍ 17 ሄዳችሁ ስትመለከቱ የእስራኤል ሰዎች ባመፁ ጊዜ እግዚአብሔር ሙሴን ከእስራኤል አለቆች እያንዳንዳቸው አንዳንድ በትር ወስደህ ወደ ቅድስተ ቅዱሳን ውስጥ አስገባው፣ ከነሱ መካከል አለቃ ይሆን ዘንድ የሾምኩትን ከዛ ታገኛለህ ብሎ ሲለው እግዚአብሔር በ24ኛው ሰዓት በነጋታውም ሙሴ ገብቶ ሲሄድ ምንድን ነው ያገኘው? የአሮንን በትር ምን ሆና አገኛት ይላል። ምን ሆና ይላል? አቆጠቆጠች፣ ለመለመች። ከዛ ምን ሆነ? የበሰለ የበሰለ፣ ready to go, ready to go. Say ready to go, ready to go. It doesn't take any process. ከዚህ በኋላ ይውላችሁ እግዚአብሔር በዚህ ዘመን የሚያመጣው anointing process አይፈልግም። ሃሌሉያ። ኤሄሄሄሄ process አይፈልግም። በቃ እንደ እዩ ያለ everything ጨርሶ የሚመጣ ቅባት አለ። Within 24 hours ውስጥ አልችልም ያለውን ሰውዬ አይኑን ከፈተለትና destiny ውን አሳየውና ያ destiny ው ምንድን ነው አለ። አንተ አልቻልክም አለ። ቃሌን እጨምርብሃለሁ አለ። በ24 ሰዓት ውስጥ ነቢይ አደርግሃለሁ አለ። ትነቅላለህ፣ ትተክላለህ፣ ታፈርሳለህ። አንተን የሚቋቋም የለም።
ከዚህ በኋላ በሉ it doesn't take longer። የኔ ነገር በሉ longer time የለውም። It doesn't take longer። እንደ ኤርሚያስ በዚችው ምሽት ነገሬ አልቆ ደቆ ተፈጽሞ ወደ እኔ በክብር ይመጣል። አሁን በዚህ ሰዓት በዚህ New Creation Church ውስጥ ከዚህ በኋላ የእግዚአብሔር ሰው whenever you say, whatever you confess, it doesn't take longer. ሃሌሉያ። መጽሐፍ እንደዚህ ብሎ ይናገራል። እነሆ አዲስን ነገር አደርጋለሁ፣ የኋለኛውን ነገር እርሱት፣ ያለፈውን ነገር እርሱት፣ የኋለኛውን ነገር ተዉት። It doesn't matter how much you experience። ይኸውላችሁ ሃሌሉያ። የክብር አገልግሎት አገልግላችሁ ሊሆን ይችላል። ኃይለኛ አገልግሎት ሊሆን ይችላል። ብዙ በረከት ሊኖራችሁ ይችላል። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ የኋለኛውን ነገር እርሱት፣ የኋለኛውን ነገር እርሱት፣ ያለፈውን ነገር እርሱት፣ ያለፈውን experience እርሱት፣ እርሱት አለ። እነሆ እነሆ አዲስ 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 anointing፣ አዲስ glorious አገልግሎት፣ አዲስ ቅባት፣ አዲስ በረከት፣ አዲስ ሩጫ። ከዚህ ሰዓት ጀምሮ አዲስን ነገር አደርጋለሁ አደርጋለሁ አለ። That means it doesn't take any process። ምክንያቱም አለ ሲያደርግ አለ እግዚአብሔር እርሱም አለ መቼ የሚያምን አንድ ሰው፣ መቼ የሚያምን አንድ ሰው መቼ መቼ አሁን ይበቅላል። የሚያምን አንድ ሰው አሁን ይበቅላል። የኔ ጉዳይ በሉ ከዚች ሰዓት ጀምሮ from this moment I'm going forward፣ ወደፊት እዘረጋለሁ። ምክንያቱም ስለሚበቅል፣ ስለሚበዛ፣ ስለማየው፣ ስለምደርስበት የኔ ነገር ከአሁን ሰዓት ጀምሮ እንደ አዲስ በቀለ። እሄዳለሁ፣ አልቆምም፣ እገሰግሳለሁ። አንድ ነገር ልንገራችሁ፣ እንደ ንስር ያሉ አይኖችን እያየው ነው። እንደ ንስር ያሉ አይኖችን እያየው ነው። አይኖች ሲከፈቱ እንደ ንስር ልንገራችሁ፣ ይሄ መጨረሻዬ ነው። ንስር ወደ 30 ጫማ በበረረ መጠን፣ higher በሄደ መጠን፣ I don't know ሌንሳችን ላይ ካሜራ ሌንስ ላይ እንዲህ ያደረጋችሁ የሩቁን እንደምታቀርቡት እላዩ ላይ የሆነ ሌንስ ተገጥሞለታል። በራቀ መጠን እይታው እየጠራ ይመጣል። ዛሬው spiritual ነገራችሁ ወደ higher dimension በሄዳችሁ መጠን እይታችሁ ይከፈታል። አይኖቻችሁ ይበራል። አይኖቻችሁን ታዩታላችሁ። ከዚህ በኋላ አትቸገርም። ከዚህ በኋላ ወደ destiny ትገሰግሳለህ። ወደ ጉዳይ ትገሰግሳለህ። ለምን? አይኖች ተከፍተዋል። ዛሬ እይታ በርቷል። እይታ በርቷል። ቅድም ስጀምር ያልኳችሁ ቃል አለ። ቅድም ስጀምር ስለ ቢንያም የተነገረው ቃል በእግዚአብሔር የተወደደ፣ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ በትከሻው መሃል ያድራል። That is your position። የእናንተ position ይሄ ነው። እኔ ምን አትበል አንተ በእግዚአብሔር በክርስቶስ ኢየሱስ ልክ በአባትነት እግዚአብሔር በልጅነት position the higher ground እግዚአብሔር ሰጥቶናል። ስለዚህ ዛሬ ከፍተኛ የሆኑትን ቦታዎች ሁሉ ማርከናቸው እንሄዳለን። ሃሌሉያ።
ከዚህ በፊት ጌታ ኢየሱስን እንደ ግል አዳኝ አድርገው ካልተቀበሉ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና ይህንን ጸሎት አብረውን ይጸልዩ። እግዚአብሔር ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ ስለተቀበልከኝ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳው ተጨማሪ ትምህርቶችን ከፈለጉ በ New Creation International ቤተክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃም 0940 40 00 00 ወይም 0940 50 00 00 ይደውሉ። እግዚአብሔር ይባርኮት።